ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ እየተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ለ2 ዓመት ጥናት ሲደረግበት የቆየው የትምህርት ስልጠና ፍኖተ ካርታ ነሐሴ 14 2010 ዓ.ም በጠቅላይ ሚኒስትር ጽሕፈት ቤት ይፋ ተደርጓል። የቀረበውን ጥናት መሰረት በማድረግም ውይይት ሲካሄድበት መቆየቱ ይታወሳል። ይሁን እንጂ ባለፉት ቀናት የሀገሪቱን የትምህርት ስርዓት በሚመለከት እየተላለፉ ያሉ ምክረ ሀሳቦች በርካቶችን እያነጋገሩ ይገኛሉ። የዛሬ ዓመት የትምህርትና ስልጠና ፍኖተ ካርታ ረቂቅ ይፋ በሆነበት ወቅት በተለይ እንደ ቋንቋ ያሉ ጉዳዮች አሁንም ድረስ እያከራከሩ ነው። የትግራይ ክልል ትምህርት ቢሮ በትላንትናው ባወጣው መግለጫ በአዲሱ የትምህርት ፍኖተ ካርታ የአማርኛ ቋንቋ ከአንደኛ ክፍል ጀምሮ እንዲሰጥ መደረጉና የስምንተኛ ክፍል ብሔራዊ ሀገራዊ መሆኑ እንደማይቀበለው ማስታወቁን የክልሉ መገናኛ ብዙኃን ዘግቧል። የስምንተኛ ክፍል ፈተናን ሀገራዊ ማድረግም የክልሉን ስልጣን የሚጋፋ ነው ሲል ተችቶታል። መግለጫው አክሎም እንግዲህ ፍኖተ ካርታው በምሁራን የተጠና ነው በሚል ለተነሱ ጥያቄዎች በቂ ምላሽ ሳይሰጥ ወደ ተግባር እየተለወጠ ነው ሲል ይኮንናል። ፍኖተ ካርታው የተለያዩ የትምህርት ፖሊሲውን የሚነካ ሆኖ ሳለ የሀገሪቱ ከፍተኛ የፖለቲካ አመራሮች፣ የፖሊሲ ለውጥ ላይ የሚሰሩ ባለሙያዎች ውሳኔ ሳያሳልፉና አስተያየት ሳይሰጡበት ወደ ተግባር መግባታቸው ተቀባይነት እንደሌለው በመግለጫው ተመልክቷል። ከዚህም ባሻገር ትምህርት ሚኒስቴር የትምህርት ደረጃውን 624 ብሎ መግለጫ ከማውጣቱ በፊት በቂ ማብራሪያ መሰጠት ነበረበት ይላል። ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጠው በአፍ መፍቻ ቋንቋ ሆኖ ሳለ የስምንተኛ ክፍልን ፈተና ሀገራዊ ማድረግ ምን አመጣ ሲል ይጠይቃል። የትግራይ ቋንቋ ከአማርኛ ቋንቋ ጋር ይወራረሳል የሚለው መግለጫው የ7 ዓመት ህንፃ እነዚህን ቋንቋዎች በአንድ ላይ መስጠት ማደናገር ነው ብሏል። በመሆኑም የአማርኛ ቋንቋን ከአንደኛ ክፍል መጀመርና የስምንተኛ ክፍልን ፈተና ሀገራዊ ማድረግን የክልሉ ትምህርት ቢሮ እንደማይቀበለው አስታውቋል። የፍኖተ ካርታው አካል የሆኑ ውሳኔዎች ላይ ቢቢሲ አስተያየታቸውን የጠየቃቸው የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በእርሱም በበኩላቸው ህጻናት ከአንደኛ ክፍል ጀምሮ የአፍ መፍቻ ቋንቋቸውንና እንግሊዝኛን እንደሚማሩ ገልጸው ፍኖተ ካርታው በተማሪዎች ቋንቋ ላይ ተጽዕኖ ማድረግ የለበትም ሲሉ ይቃወማሉ። የማስተማሪያ ቋንቋን በተመለከተ የተለወጠ ነገር የለም፣ ከአንደኛ እስከ ስምንተኛ ክፍል ያሉትን የትምህርት አይነቶች የሚማሩ በአፋን ኦሮሞ ነው ይላሉ። አማርኛን በተመለከተ ህጻናት ከአንደኛ ክፍል ጀምሮ ሶስት ቋንቋዎችን መማር ስለማይችሉ አማርኛን መማር ያለባቸው ከፍ እያሉ ሲሄዱ መሆኑንም ይገልጻሉ። ከስድስተኛ ክፍል የክልል ፈተና በተጨማሪ ክልሎች የስምንተኛ ክፍል ፈተናን እንደሚሰጡም ያክላሉ። ባለፈው ዓመት የፍኖተ ካርታ ረቂቅ ቀርቦለት የነበረው የምሁራን ቡድን አባል የነበሩት የስርዓተ ትምህርት ባለሙያው ዶክተር ፍርዲሳ ጀቤሳ መዋቅር አትንኩ፣ የነበረው ስርዓት ትምህርት ችግር አይደለም፣ የትምህርት ጥራቱን እንዲያውቅ ያደረገው የግብአት፣ የትግበራ፣ የብቃትና የአመራሮች ችግር የሚል ሀሳብ ተነስቶ እንደነበር እናስታውሳለን። ዶክተር ፍርዴሳ እንደሚሉት በወቅቱ ሌሎች አከራካሪ ጉዳዮች ተነስተው ነበረ። በመሆኑም መግባባት ላይ ሳይደርሱ ውይይቱ እንዳጠናቀቁ ይናገራሉ። ይኸው ሀሳብ ዛሬም እንደ አዲስ መምጣቱን ያስረዳሉ። የአማርኛ ቋንቋ ከሶስተኛ ክፍል ጀምሮ እንደ አንድ የትምህርት አይነት እንዲሰጥ ሚኒስትሩ መግለጫ ሲሰጡ ሰምቻለሁ። በጽሁፉ ላይ የተቀመጠው ደግሞ ከአንደኛ ክፍል ይጀምራል ይላል ሲሉ በጽሁፉ ላይ ያለውና በመግለጫ የተሰጠውን ሀሳብ ተጣርሷል ይላሉ ዶክተር ፍርዴሳ። የተለያዩ ሳይንሳዊ የትምህርት ጥናቶች የሚጣረሱት ዶክተር ፍርዴሳ በተሰጠው የክፍል ደረጃ የሚገኙ ተማሪዎች ከሁለት ቋንቋ በላይ አእምሯቸው መሸከም ስለማይችል ግርታ ሊፈጥርባቸው ይችላል በማለት ይሞግታሉ። በዚህ ላይ መግባባት እንዳልነበር ያስታውሳል። ከዚህም በተጨማሪ ለ10ኛ ክፍል የሚሰጠው ብሔራዊ ፈተና እንዲቀር መደረጉም የራሱ ችግር እንዳለው ዶክተር ፍርዴሳ ሳይጠቅሱ አላለፉም። ምክንያታቸውን ሲያስቀምጡ የክልል ቋንቋዎች የማጠቃለያ ፈተና ሊቆሙ አይችሉም። በመሆኑም የክልል ቋንቋዎች እስከ 12ኛ ክፍል ይቀጥላሉ ይባላል። ይህም አልተወሰነም፣ ግልጽ አይደለም ይላሉ። በክልል ደረጃ ሲሰጥ የነበረው የስምንተኛ ክፍል ፈተናን ብሔራዊ ፈተና ማድረግ ህጋዊ አይደለም ሲሉ ተችተውታል። ህገ መንግስቱ ክልል አንደኛ ደረጃን ይመራል ይላል። ይሁን እንጂ የተነሳው ሀሳብ የክልሉን ስልጣን እስከ ስድስተኛ ያወራርደዋል፣ የክልሉ ቋንቋ እስከ ስምንተኛ ክፍል ድረስ ይቀጥላል ይላል። በሌላ በኩል ደግሞ እኛ የምንሰጣቸው ፈተናው ተርጉማችሁ ነው የምትፈትኑት ይላል ሲሉ እርስ በርሱ የሚጋጭና ወጥነት የሌለው ሀሳብ እንደሆነ በምሳሌነት ያስረዳሉ። ይህም መታየት ያለበት ጉዳይ ስለሆነ ትምህርት ሚኒስቴር እየሰራበት ይገኛል ብለዋል። እንግዲህ ሚኒስትር ዴኤታው የትላንት በስቲያ መግለጫ 2012 ፍኖተ ካርታው ተግባራዊ እንደሚሆን ለማስታወቅ እንጂ አከራካሪ ተብለው የተያዙና ውሳኔ ያልተሰጠባቸው ጉዳዮች መኖራቸውን ያነሳል። ፍኖተ ካርታው ገና እየተጠና ያለ ጉዳይ ነው፣ የመጨረሻ ውሳኔ አይደለም ብለዋል። በሚቀጥለው ሳምንት በጅግጅጋ በሚደረገው የትምህርት ኮንፈረንስ ፍኖተ ካርታ ውይይት ይደረግበታል። በውይይቱ ላይ ክልሎችም ስለሚሳተፉ እነዚህ ጉዳዮች መፍትሄ ያገኛሉ ሲሉ ሚኒስትር ዴኤታው ዶክተር ገረመው ለቢቢሲ ገልጸዋል። ትምህርት ሚኒስቴር በይፋዊ የፌስቡክ ገጹ ላይ በትምህርትና ስልጠና ፍኖተ ካርታ ጥናት ምክረ ሀሳብ መሰረት ውሳኔ የሚሹ 36 ጉዳዮች መለየታቸውን አስታውቀዋል። ምንጩን ያገኘነው ከቢቢሲ ነው። ወደ ሁለተኛው መረጃችን ስናልፍ ተመራቂ ተማሪዎችን ለማገዝ የሚረዳ ጥናታዊ ጽሑፍ ይፋ ሆኗል። እንግዲህ ተመራቂ ተማሪዎችን ለማገዝ የሚረዳ ነው የተባለለት በጌጅ ኮሌጅ የተዘጋጀው ጥናታዊ ጽሑፍ ይፋ ሆኗል። ቢዝነስ፣ የስራ እድል ፈጠራና ልማት በሀገር እድገት ላይ ያላቸውን ተግዳሮትና እንግዲህ መልካም አጋጣሚዎች በሚል መሪ ቃል የተዘጋጀው ጥናት ዋና ትኩረት ስራ አጥነት ላይ ያተኮረ መሆኑ ተገልጿል። ጥናቱን ያቀረቡት ዶክተር ፍጹም አባተ እንደተናገሩት በኢትዮጵያ ያሉ አብዛኞቹ የትምህርት ተቋማት ኃላፊነታቸው የሚመስላቸው ያስተማሯቸውን ተማሪዎች አስተምሮ ማስመረቅ ብቻ ነው። ይሁን እንጂ ተቋማት ከዚህ ባሻገር ተመራቂዎቻቸውን የወደፊት ዕጣ ፈንታ ብሩህ የሚያደርግ ኃላፊነት የተሞላበት ተግባር ላይ ተሳታፊ መሆን አለባቸውም ብለዋል። በጥናቱ በመፍትሄ ሀሳብነት የተለያዩ አማራጮች የቀረቡ ሲሆን በዋስትናነትም የስራ አጥነትን መጠን ለመቀነስ ተማሪዎቹና በጥናትና ምርምር መደገፍ እንዳለባቸው፣ ተቋማቱ ለተማሪዎች ስራ በማፈላለግ ሂደት ተሳታፊ መሆን እንደሚገባቸው፣ ተማሪዎች ራሳቸውን ከስራ ጠባቂነት መንፈስ በመላቀቅ ስራ ፈጣሪነት መላበስ እንደሚጠበቅባቸውም ተብራርቷል። የብዙ ከፍተኛ ትምህርት ተቋማት ችግር ተማሪዎቻቸውን በጥናትና ምርምር አለማገዝ ነው ያሉት ዶክተር ፍጹም ከዚህ አንጻር ጌጅ ኮሌጅ ይህንን ችግር በመፍታት አርአያነት ያለው ተግባር እየሰራ መሆኑን ጠቅሰዋል። ኮሌጁ በአሁኑ ወቅት 500 ተመራቂ ተማሪዎችን በቁሳቁስና በገንዘብ በመደገፍ ወደ ስራ ለማስገባት ዝግጅት መጨረሱን ዶክተር ፍጹም ተናግረዋል ማለት ነው። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።